ማፈር ደረጃ ነው የደረስኩት ማለት ነው። ግን ሳስበው ምን ያህል ገንዘብ እንደያዘ ሳስበው በጣም ይቆጨኛል ማለት ነው።
ለኔ ጸጋ ብርሃኔ ብሌኔ አይኔ ውድ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ ዛሬ ብቅ ብያለሁ። ይህን ቪዲዮ የምትመለከቱ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። እና ዛሬ የመጣሁበት እንግዲህ ያስተምራል ብዬ ያልኩት ነገር ለራሴ የምወደውን ነገር ለጓደኞቼ ለምን አላማክራቸውም፣ ለእኔ የተመቸኝን ነገር ለምን አላሳያቸውም ብዬ ነው ዛሬ የመጣሁት። እና ወርቅ ቤት ሄጄ ነበርና እስኪ በዛውም የወርቅ ዋጋ እንዴት እንደሆነ፣ ወርቅ ስደት ላይ በተለይ አብዛኛ ስደት ላይ ያለን ሰዎች ብዙዎቻችን ልብስ ላይ ነው የምናተኩረው ማለት ነው። እና ከባድ ነው ልብስ። እስኪ አረብ ሀገር የልብስ መጨረሻው እንዴት እንደሆነ እስከ መጨረሻው እስኪ ተከታተሉ እንየው። እስኪ በመጀመሪያ ምንድን ነው ወርቅ ወይስ ልብስ የሚለውን ነገር መጀመሪያ ይህን ቪዲዮ እኔና እንወያይበታለን ማለት ነው። ተመልከቱ እንግዲህ ማለት ነው። ይሄ አረብ ሀገር የምንሰበስበው ቡትቲ አንድ ቀን ስንያዝ የሚሆነው እንግዲህ እንደምትመለከቱት ነው ማለት ነው። ቀላል ይመስላል እንጂ ልብስ እንደ ልብስ ብር ጨራሽ የለም ማለት ነው። በጣም ከባድ ነው። ይሄ ሁላ ቡትቲ እንግዲህ አስቡት። እንጃ ብቻ ቃላት ያጥረኛል። እኔ ከራሴ ጀምሮ በነገራችን ላይ ልብስ መግዛት በጣም ነው የምወደው። በጣም ልብስ ገዛ ነበረ ማለት ነው። ግን አሁን አሁን ላይ ትቻለሁ፣ እንደ በፊቱ አይደለሁም። ምክንያቱም እያየን ያለነው ነገር እንደምትመለከቱት ቶሎ ብለን ሀገር ካላክ ነው ያው አንድ ቀን ሄዶ ያለቀ ቀን እንደዚህ በሜዳ ላይ ማንም ነው የሚጫወትበት ማለት ነው። እንደ ቀላል ነገር ገንዘብ እንዳልወጣበት ነገር ማለት ነው። ግን ወርቅ ብንገዛ አገርም ገብተን ብንሸጠው ብናጌጥበት የሚጠቅመው ወርቅ ነው ማለት ነው። እና እንደምትመለከቱት እንግዲህ ወርቅ ቤት ሄጄ ነበርና በጅዳ እንግዲህ ማሻላ ወርቅ ዋጋ ቀንሷል፣ ከበፊቱ ቀንሷል ነው የሚባለው። እና 200 210 እንደዛ ግራም 210 ምናምን ይላሉ። እና በጣም አሪፍ ነው። በነገራችን ላይ ሁላችንም ያኔ ስደት ላይ ያለን ሰዎች ልብስ ላይ ከምናተኩር ወርቅ ላይ ብናተኩር ጥሩ ይመስለኛል ማለት ነው። በጣም ነው የምወደው ወላሂ። በነገራችን ላይ በአሁን ሰዓት ላይ በተለይ ነጋዴ በዝቷል። ልብስ በየቲክቶኩ በየ social media ው ልብስ ነው የሚያስተዋውቁት። እና እንደኔ እንደኔ ግን ልብስ ባንገዛ ነው የምለው። ያው ብንገዛም ያን ያህል እንደዚህ ብቻ ያው እንገዛለን እንጂ እኮ ግን መቼ እንደሚለበስ አናውቅም። በእውነት በርሜል ይሞላል፣ ኢትዮጵያ ይገባል። ኢትዮጵያ ሲገባም ደግሞ ይሄ የአረብ ውራጅ ምናምን ነው የሚሉት። በጣም ከባድ ነው ወላሂ። Wow wow፣ በጣም ነው የሚያማምረው በእውነት።
ውዶችዬ፣ እኛ ሴቶች ገንዘብ ላይ ብዙም አይደለንም። የሚጠቅመን ነገር ወርቅ ነው። ወንዶች እንኳን ልብስም ላይ ሆነ ማንኛውም ነገር ላይ focus የሚያደርጉት ሰርተው የሚያገኙትን ነገር ወደ ሀገር ልከው ቦታም ሆነ ቤት ለመግዛት ነው የሚሯሯጡት ማለት ነው። እኛ ሴቶች ግን ቤተሰብ ለመርዳትም አንሰስትም፣ ለራሳችንም ደግሞ የማይሆን ነገር ላይ ነው አብዛኞቻችን ገንዘባችንን የምናወጣው ማለት ነው። እና ተመልካቾቼ፣ ጓደኞቼ፣ ያለንን ነገር ቤተሰብ ብንረዳም ቤተሰብ አንርዳ አትርዱ ለማለት ሳይሆን በልኩ መሆን ያኔ ጥሩ ነው። ምክንያቱም ሁልጊዜ ሰው ሀገር ላይ አይኖርም፣ አገር መግባት አለ። ሁልጊዜ ደሞዝተኛ አንሆንም። ስለዚህ ያለንን ነገር በተለይ ሴት ልጅ የሴት ልጅ እንትኗ ያኔ ወርቅ ለሴት ጥሩ ነው። ስለብሰውም ያኔ ተደስታበት አምራበት ተውባበት ስትሸጠውም ደግሞ ገንዘቧ ጥሬ ገንዘቧን ታገኛለች ማለት ነው። እና ወርቅ እንግዛ ነው የምለው እኛ ሴቶች ማለት ነው። ቢያንስ ከደሞዛችን ላይ የወርቅ ብለን በየወሩ ብንቀንስ ያኔ ለኛ ጥሩ ነው ማለት ነው። በእርግጥ ኢትዮጵያ ያሉ ሰዎች የዛ ሀገርን ብር ያኔ የዛ ሀገርን ልብስ አይፈልጉም። ማሻአላ ሀገራችን ላይ እውነት በጣም በጣም አሪፍ ልብሶች አሉ። ከአረብ ሀገር ላይ እኔ ከራሴ ቤተሰቦች ያኔ ሲነግሩኝ ከአረብ ሀገር ላይ የሚፈልጉት እቃ የቤት እቃና ወርቅ ብቻ ነው፣ ሌላ ነገር አይፈልጉም ማለት ነው። እና ተመልካቾቼ፣ ጓደኞቼ የምላችሁ ነገር ወርቅ ግዙ። እንደሚወራውም እንግዲህ እኔም እንዳየሁ ከሆነ አሁን የወርቅ ዋጋ ቀንሷል ማለት ነው። እና ወርቅ ግዙ። እዚህ ጋር ደግሞ እንደምትመለከቱት ድሪያ ነው። ማሻላ ድሪያ አለ እዚህ ሀገር ላይ ድሪያ እና የወንድ ሽርጥ እንዲሁም ትልልቅ ጉፍታዎች ማለት ነው። አሁን እንደዚህ እንደዚህ ያሉ ጉፍታዎች አሉ ማሻላ እዚህ ሀገር ማለት ነው። ከዛ ውጭ ያለው ልብስ ግን አያስፈልግም ለኢትዮጵያ። እና እኔ በነገራችን ላይ የፈለገ ቆንጆ ቢሆንም ታሁን በኋላ ልብስ ያለኝን ራሱ ሳየው ይቆጨኛል። ከአመት አመት ሳለብሰው እየተቀመጠ ልብስ አለ፣ ግን ምንም ጥቅም የለውም ማለት ነው። ወላሂ ምንም ጥቅም የለውም። ብል ነው የሚበላው ማለት ነው። ሀገር የላኩት ከዛሬ ስንት አመት ፊት ነው መሰላችሁ? በጣም ቆየ፣ 5 አመት እንደዛ ይሆናል። እና የላኩት ልብስ ቤተሰብ እስከዛሬ ከፍቶ እንኳን ሻንጣ ውስጥ አላየውም ማለት ነው፣ ተቀምጧል። ስለዚህ ምንም ጥቅም የለውም ልብስ ማለት ነው። እኔ እንጃ ለምን እንደሆነ አላውቅም። ገንዘቡም የዛ ሀገር ገንዘብም ከዛ ሀገር አትወጣ ብሎታል መሰል አላህ፣ እዚሁ ነው የሚቀረው ማለት ነው። እንደው ስናየው ሰፍ እንልለታለን። አይ በነገራችን ላይ ሱቅ ሄጄ ደስ ብሎኝ አንድ ልብስ ገዝቼ መጥቼ ልክ ቤት ስደርስ ወላሂ ያስጠላኛል፣ አልለብሰውም ማለት ነው። በቃ ጥልት ጥልት ነው የማደርገው። ልክ እዛ እኔ እንጃ በቃ በጣም በፍቅር በጉጉት ነው ያንን ልብስ የምገዛው ማለት ነው። ግን እቤት ከመጣሁ በኋላ خلاص አስጠላኝ፣ የመጨረሻ ነው የሚያስጠላኝ ማለት ነው። አንዳንድ ጊዜ ሰዎች ሲገዙልኝ ይሻለኛል ልብስ ማለት ነው። እኔ ከሆንኩኝ የገዛሁት خلاص ያስጠላኛል የመጨረሻ። እና እንደው ባለን አቅም ራሳችንን እንትን ብለን ተቆጣጥረን ያኔ ፍላጎታችንን ወደ ወርቅ ብናደርገው ጥሩ ይመስለኛል ማለት ነው። ምክንያቱም ወርቅ ማለት ያው ባንክ የተቀመጠ ገንዘብ ማለት ነው ማለት ነው። እና ወርቅ እኔ ራሱ ቤተሰቦቼ እናቴ ወርቅ ግዢ ነው የምትለኝ፣ خلاص ልብስ አትግዢ እባክሽን ትለኛለች። ግን እኔ አልታረምም ነበር። በጣም ነው ልብስ የምገዛው፣ ልብስ የምወደው ነበር። ግን ሳየው አሁን ላይ ምንም አይጠቅምም። ስራ ነው። ከስራም ደግሞ በወር ኢጃዛ ተወርዶ 2 ቀን ናት፣ 2 ቀን እሷም ደግሞ ያው ብቻ ከባድ ነው። ምክንያቱም ለ5-6 ሰዓት ያህል ነው ቢለበስ ማለት ነው። ሁለት ልብስ እንኳ ሳይቀየር ከሁለት ልብስ በላይ እንኳ ሳንለብስ ወደ ስራ የምንመለስበት ጊዜ አለ ማለት ነው። እና ዝም ብለን ነው፣ በእውነት ዝም ብለን ነው። በጣም ከባድ ነው።
ግን ካሁን በኋላ አበደን አበደን ልብስ የምገዛ አይመስለኝም። ያለኝ በቂ ነው። ከአመት እስከ አመት በርሜሌ ሳይከፈት ይቀመጣል ማለት ነው። አይከፈትም። ምክንያቱም በቃ እኔ እንጃ ውስጡ ራሱ ምን ምን እንዳለ ራሱ ረስቸዋለሁ ማለት ነው። ምክንያቱም خلاص እቤት እስከሚደርስ ነበር። ግን ሳስበው ምን ያህል ገንዘብ እንደያዘ ሳስበው በጣም ይቆጨኛል ማለት ነው። በጣም ያማምራል ድሪዎቹ ማለት ነው። ማሻአላ። በነገራችን ላይ ሱቅ ውስጥ ማለት ነው እንዳለ አረቦቹም ባንጋሊዎቹም خلاص አውቀውናል፣ እኛ ሀበሾችም ማለት ነው። ልክ ገባ ብዬ ወርቅ ቤት እንደዚህ ልቀርጽ ጀዋሉን ብድግ ሳደርግ አሃ ሰውሪ ሰውሪ ማሻአላ YouTube ነው ያለሽ፣ TikToker ነሽ። በቃ እዛም ገባ በቃ ስልክ ራሱ ተደውሎብኝ እንደዚህ ታዩ ስልኬን ከቦርሳ አውጥቼ እንደዚህ ስልታዩኝ ልቀርጭ ነው ማሻአላ TikToker ነሽ፣ Snapchat ነው ያለሽ፣ Snapchat ነው ያለሽ፣ ምንድን ነው ያለሽ፣ ማሻላ ማሻላ ቀርጭ ቀርጭ እያሉ መንገድ ይለቃሉ ማለት ነው። እንዲህ ይሄን ያህል በቃ የሚመጣው ሰው ሁላ ቪዲዮ የሚቀርጥ ነው እንዴ? በቃ ሱቅ ውስጥ እስከ ማፈር ደረጃ ነው የደረስኩት ማለት ነው። አማርኛችንንማ በቃ ሀፍዘውታኝ ማለት ነው። ይሄን ያህል ነው ዋጋው፣ ነይ ግቢ፣ ነይ ቶሎ ምናምን ምናምን በቃ ይሄ ነገር خلاص የግላቸው ሆኗል ማለት ነው። የውጭ ዜጋ ሁላ በአማርኛ ነው የሚያወሩት። ይሄ ሁሉ ምንድነው? በቃ አብዛኛው ሀበሻ ሰርቶ ከሽ ነው፣ ሰርቶ እየወሰደ ሰርቶ እየወሰደ ለአረብ ነው ማለት ነው። ወላሂ በጣም ከባድ ነው። እኔ እንጃ ለምን እንደው አላውቅም፣ ግን አረብ ሀገር ስንመጣ ለምንድን ነው የዋህ የምንሆነው? ወላሂ በጣም ይገርማል። ከራሴ ጀምሮ ማለት ነው የዋህነታችን ወደር የለውም። ገንዘባችን ያልቅ አይመስለን፣ አንሰስት። በጣም ከባድ ነው። እና ተመልካቾቼ በቃ አላብዛባችሁ፣ አዘበዘብኩባችሁ ትንሽ ማለት ነው። ኢንሻአላህ ለሚቀጥለው ደስ በሚል ርዕስ ባሪፍ ቪዲዮ እመጣለሁ ብዬ ተስፋ አድርጋለሁኝ። ለዛሬው ጨርሻለሁ። ደህና ሁኑ። ቻው። Like፣ share፣ subscribe እንዳትረሱ ነግሬያችኋለሁ።